እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች ነግራችሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና።
እንኳን ለብርሃነ ልደቱ አደረሳችሁ። አኮቴት ዘተዋሕዶ የቴሌቪዥን መርሃ ግብር ከድሬዳዋ ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን በሰሜን አሜሪካ ዋሽንግተን ዲሲ ከሚገኙት ማኅበረ ካህናትና የሰንበት ትምህርት ቤት ወጣቶች ጋር በመተባበር የጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ያዘጋጀውን ልዩ የቴሌቪዥን መርሃ ግብር ታኅሳስ 28 ቀን 2004 ዓመተ ምህረት ከቀኑ 6 ሰዓት እስከ 9 ሰዓት እንደሚያቀርብላችሁ እየገለጽን ይህን ልዩ የልደት በዓል መርሃ ግብር እንድትከታተሉ በአክብሮት እንጋብዛለን። ድርጅቶቻችሁን፣ ምርቶችና አገልግሎቶቻችሁን ለማስተዋወቅ የምትፈልጉ በተጠቀሱት የስልክ ቁጥር አድራሻዎች ማነጋገር የምትችሉ መሆኑን እንገልጻለን። አኮቴት ዘተዋሕዶ የቴሌቪዥን መርሃ ግብር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተንሥኡ ለጸሎት። እግዚኦ ተሣሃለነ። ሰላም ለኵልክሙ ምስለ መንፈስከ።
ቅዳሴ ሲያስቀድስ አንድ የኃጢአት ስርየት ያገኛል። ኃጢአቱ ይቅር ይባልለታል። ምክንያቱም በዛ ውስጥ በአንቃዕዶ እግዚአብሔርን ለበደለው ለሰራው ኃጢአት ይቅርታ ስለሚጠይቀው ምእመኑ በማስቀደስ በረከት ያገኛል። በረከት ሲባል በስጋም በነፍስም ይባረካል ማለት ነው። ስጋ ኑሮ ይመቻችለታል፣ ይደላደልለታል። በነፍስም ደግሞ የነፍስ ጸጋ ያገኛል። ዋጋ ሆኖ ይቆጠርለታል፣ በሰማያዊ መዝገብ ይጻፍለታል ማለት ነው የሚያገኘው። ሁለተኛ የኃጢአት ስርየት፣ ኃጢአቱ ይቅር ይባልለታል። በሚያስቀድስበት ጊዜ ጸሎቱ የይቅርታ ጸሎት እንደመሆኑ ኃጢአት ለማስተስረይ የሚደረግ ጸሎት በመሆኑ ምክንያት በዚያ ጸሎት በመሳተፉ የሰራውን ኃጢአት ይቅር ይባልለታል፣ ይወገድለታል፣ ይሰረይለታል። ጸሎቱ ይደመጥለታል፣ እግዚአብሔር ዘንድ ይደርሳል። የሚለምነው ልመና ሁሉ እግዚአብሔር ዘንድ ይደርስለታል። ምክንያቱም በዚህን ጊዜ እግዚአብሔር የሰዎችን ጸሎት የሚሰማበትና የሚያዳምጥበት ለጸሎታቸው መልስ የሚሰጥበት ሰዓት ስለሆነ ጸሎቱ ይደመጥለታል፣ የኃጢአት ስርየት ያገኛል፣ በረከትም ያገኛል። በረከቱም የስጋም የነፍስም ነው። ስለዚህ ስጋውንም ነፍሱንም ያስባርካል ማለት ነው።
የሚያስቀድሰው ሰው የቅዳሴውን ጸሎት ሲሳተፍ፣ አብሮ ተሰጥኦ ሲቀበል የመላእክትን በረከት፣ መላእክት በጽርሐ አርያም ቅዱስ ቅዱስ እያሉ ሲያመሰግኑ ምግባቸው ነው። ሰዎችም ቅዱስ ቅዱስ እያልን ስናመሰግን በቅዳሴ ላይ አንደኛ የእግዚአብሔርን ረድኤት፣ የእግዚአብሔርን በረከት፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ጥበቃ ለራሳችን እናገኛለን። ለሀገራችንም ለቤተ ክርስቲያናችንም እንተርፋለን። የምናገኘው በረከት የምናገኘው ድህነት ለራሳችንም ለቤተሰባችንም ለአገራችንም ሕዝብ ጥበቃ የሚበጅ ይሆናል። ቀጥሎ ደግሞ አስቀድሶ ሥጋዋ ደሙ በመቀበል የዘላለም ሕይወት ይገኛል። አስቀድሶ ሥጋዋ ደሙ መቀበል ያስፈልጋል። የክርስቲያን ድህነቱ በስጋውና በደሙ ነው የዘላለም ሕይወት የሚያገኘው።
እንደገና ሰው ቅዳሴ ሲያስቀድስ የሚያገኛቸው ደግሞ ነገሮች አሉ። አራት ነገሮችን ያገኛል። አንዱ ትምህርት ያገኛል። የዶግማ ትምህርት፣ የስርዓተ ቤተክርስቲያን ትምህርት፣ ብዙ ትምህርቶችን ያገኛል። ለምሳሌ ቅዳሴ ማርያምን እናንሳ።
በቅዳሴ ማርያም ላይ ሚስጥረ ስጋዊና ሚስጥረ ስላሴ ነገረ ማርያም በደንብ ነው የሚሰጠው ትምህርቱ። እንደ ቅዳሴ ማርያም ሚስጥረ ስላሴና ሚስጥረ ስጋዊን አምልቶ አስፍቶ የሚያስተምር ነገር የለም። ስለዚህ ሰው ቅዳሴ ማርያምን ሲያስቀድስ እነዚህ ሚስጥራት ይማራል፣ ነገረ ማርያምን ይማራል ማለት ነው። አንዱ እሱ ነው፣ ትምህርት ያገኛል። ሁለተኛው ታሪክ ነው። የቤተክርስቲያን ታሪክ ከምናገኝባቸው ቦታዎች አንዱ ቅዳሴ ነው። 14ቱንም ቅዳሴ አሟልቶ የሚያስቀድስ ሰው የቤተክርስቲያን ታሪክ በምልአት እዚያ ውስጥ በደንብ ነው የሚተረከው። ያውም በተጣራ ሁኔታ፣ ድንግዝግዝ በሌለው ሁኔታ፣ እንዲህም ይባላል እንዲህም ይባላል በማይባልበት ሁኔታ በቤተክርስቲያን ሕይወት ውስጥ የጠራውን የቤተክርስቲያን ታሪክ ቅዳሴ ውስጥ እናገኘዋለን። ሌላው ሶስተኛው ምክር። ቅዳሴ ውስጥ ብዙ የስነ ምግባር ምክሮች አሉ። ምክር የምንለው አድርጉ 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 እያለ የሚያዘው ተፋቀሩ፣ ተስማሙ፣ መጽውቱ እንዲህ እያለ የሚያዘው በጣም ብዙ ትእዛዛት አሉት። ሌላው አራተኛው ተግሳጽ ነው። ተግሳጽ የምንለው አታድርጉ የሚለው ለምሳሌ በቅዳሴ ጊዜ ላይ በወንድሙ ጋራ የተጣላ ቢኖር ይተውለት፣ እንዲህ ያደረገ ቢኖር እንዲህ ያደርግለት እያለ የሚከለክለን ነገር አለ። ይሄ ደግሞ ተግሳጽ ነው። ስለዚህ አንድ ሰው ቅዳሴን በሚያስቀድስበት ጊዜ እነዚህ አራቱን ነገሮች በተሟላ መንገድ ያገኘዋል ማለት ነው። ቅዳሴ ንባብም ዜማም የሚቀርብበት ጸሎት ነው። ሁላችንም የምንሳተፍበት፣ ካህኑ፣ ዲያቆኑ፣ ሕዝቡም የሚሳተፉበት ጸሎት ነው። ስለዚህ ሰው ወደ ቅዳሴ ለማስቀደስ ሲያስብ ዝም ብሎ ድንገት አይደለም። ቅዳሴ ድንገት የሚታሰብ አይደለም። ምክንያቱም በቅዳሴ ውስጥ ካህኑ የሚጠየቀው ነገር አለ፣ ምዕመኑም የሚጠየቀው ነገር አለ።
ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር፣ በኦሪቱ በእግዚአብሔር ነቢይ ፊት ራቁትህን አትቁም ተብሎ የታዘዛለ። ራቁትህን አትቁም ማለት መባ ሳትይዝ አትሂድ ወደ ቤተ መቅደስ ማለት ነው። ቢያንስ ቢያንስ ምንም ድሃ ብትሆን ያቺ መሐለቅ እንደጣለችው ድሃ በጌታ ሙዳየ ምጽዋት ላይ እንደጣለችው እንዲያውም ተመስግናለች። 5 ሳንቲም ጥላ በ5 ሳንቲም የሚመሰል በ1 ሳንቲምም ሊመሰል ይችላል። እና ያንን የጣለችዋን ጌታ አመስግኗታል። ያላትን ያችኑ ነው ተመቀነቷ ፈታ የጣለችው ብሎ እንዲያው ብናጣ ብናጣ 5 ሳንቲም አናጣምና ለሙዳየ ምጽዋት 5 ሳንቲም ይዞ መሄድ ያስፈልጋል። እንዲያው ዝቅተኛ ስጦታ የተቀረ የተሻለ ጧፉን፣ ዘቢቡን፣ ሻማውን፣ ዕጣኑን ቋጥሮ መባ ይዞ መሄድ ወደ ቤተ ክርስቲያን ተገቢ ነው። ባዶ እጅ መሄድ ግን ለክርስቲያን ተገቢ አይደለም።
መባውን ስጦታውን ለቤተ ክርስቲያን የሚገባውን ይዞ መምጣት አለበት። ባዶ እጁን አይመጣም። ምክንያቱም በቅዳሴው መሀል ምዕመናን ስለሚያስገቡት መባ ካህኑ የሚጸልየው ጸሎት አለ። መባ ስለሚያመጡ ሰዎች እኛ መባ ማናመጣ ከሆነ ይሄ ጸሎት ለማን ነው የሚጸለየው? ስለዚህ እኛ ስንመጣ ይሄንን አዘጋጅተን ይዘን መምጣት መቻል አለብን እና እነዚህ ነገሮች ሁሉ ተዘጋጅቶ የሚመጣበት ጸሎት ነው።
ቅዳሴ። ስለዚህ እንደው ጊዜ ባይኖረን ለሌሎች ነገሮች እና ጊዜ መመደብ ካለብን ለቤተክርስቲያን ሕይወታችን የመጀመሪያውን ጊዜ ልንሰጠው የሚገባው ቅዳሴ ነው። ጊዜ ባይኖረን ለሌሎች አገልግሎቶች እንኳን ጊዜ ባንሰጥ፣ አንዳንድ ጊዜ አገልግሎት በዝቶባቸው ቅዳሴ ላይ የማይገኙ አሉ። በቤተክርስቲያን ውስጥም የሚያገለግሉ ከውጭም ሆነን የምናገለግል ሰዎች ሁለቱም ጋር ይሄ ችግር ይታያል። ሁለተኛ ደግሞ እንደገና ለሌላው ነገር ሲባል ቅዳሴው ይጠር ወይም እንደዚህ ይበል የሚባልበት ጊዜ አለ። ይሄ እነዚህ ሁለቱም መሆን የሌለባቸው ናቸው። ከቅዳሴ በላይ ጸሎት የለም። ከስጋው ደግሞ በላይ ምንም ነገር ስለሌለ ማለት ነው። የቃል ኪዳን ጸሎት ስለሆነ ምዕመኑ ደግሞ ወደ ቤተክርስቲያን ሲመጣ ራሱን አዘጋጅቶ ለሶስት ነገሮች አዘጋጅቶ፣ አንደኛ ቆሞ ለማስቀደስ፣ ሁለተኛ መጽሐፍቱን ለመስማት፣ ሶስተኛ ደግሞ እንደገና ስጋውና ደሙን ለመቀበል አዘጋጅቶ መምጣት አለበት። ቅዳሴው ላይ ያዛል። መጀመሪያ እንደውም ቅዳሴው ሲጀምር ይሄንን አዋጅ አውጆ ነው የሚጀምረው። እስከ መጨረሻው ድረስ ቅዳሴውን ያላስቀደሰ፣ ቅዱሳት መጽሐፍትን ቆሞ ያልሰማ፣ በመጨረሻም ስጋው ደግሞ ያልተቀበለ ካለ ይሰደድም ቤተክርስቲያን ይላል። ከቤተክርስቲያን ወጥቶ ይሰደድ ይለዋል። ስለዚህ ለዚህ ተዘጋጅቶ መምጣት አለበት ማለት ነው። ዝግጅት የሚያስፈልገው ለዚህ ነው።
አምስቱን ሕዋሳት ሰብስቦ ነው አንድ ሰው ማስቀደስ ማለት። እነዚህን ሊቆጣጠራቸው ይገባል። ምን ልዩ ጉዳይ ማሰብ፣ ዓለማዊ ነገር ማሰብ፣ ሌላ ስጋዊ የሆነ አፋዊ የሆነ ነገር ማውጠንጠን አይችልም። አንድ ሰው ቅዳሴ ሰዓት አስቀደሱኝ ማለት የሚችል እነዚህን ተቆጣጥሮ ሙሉ ሀሳቡ ከእግዚአብሔር ጋር ከሆነ ነው አንድ ምእመን አስቀድሻለሁ ማለት የሚችል እንጂ ቆሞ ሕሊናው ከአፋዊ ነገር ጋር ከሆነ ቅዳሴው እንዳላስቀደሰ ነው የሚቆጠረው። ምክንያቱም ለዚህም ነው ዲያቆኑ በየሰዓቱ ለጸሎት ተነሱ እያለ ይቀሰቅሳል። ለጸሎት ተነሱ ማለት ሀሳባችሁን ሰብስቡ፣ ዝግጁ ሁኑ፣ ንቁ ማለት ነው። የነቃ ሕሊና የተዘጋጀ ሕሊና፣ የተሰበሰበ ሕሊና ያስፈልጋል። ምክንያቱም ሰው ያለ ከፈጣሪው ጋር ነውና ከፈጣሪው ጋር ባለበት ሰዓት ስጋዊ ሀሳብ፣ ስጋዊ ምኞት ወይም ደግሞ የመርሳት የቸልተኝነትና የግዴለሽነት ጸባይ እንዳይታይበት ዲያቆኑ በየሰዓቱ ለጸሎት ተነሱ እያለ ይቀሰቅሳል። ለጸሎት ተነሱ ሲልም ይቅርታ እግዚኦ ተሳሃለነ ይላሉ ምእመናኑ። ይህ ማለት ፈጣሪያችን ይቅር በለን በተናገርነው ባሰብነው እያሉ ፈጣሪያቸውን ይጠይቃሉ። እና የስሜት ሕዋሳቶች የማዳመጥ፣ የማየት፣ የመዳሰስ እነዚህን ሁሉ ሀሳቦች ሰብስቦ እግዚአብሔር ጋር የሚገናኝበት ነው እና እነዚህን የስሜት ሕዋሳቶች መሰብሰብ ግድ ይለናል ማለት ነው።
ያ የመጀመሪያው ምክር የሚሰጠው ለዚህ ነው። ወንድሜ ሆይ ሀሉ በዝንቱ ልቡና፣ በዚህ በምስጢረ ቁርባኑ ሐሳብ ላይ ብቻ ቁም፣ ሐሳብህ ወደ ውጭ እንዳይወጣ የሚለው ዓይኑም ወደ ውጭ እንዳይንቀዠቀዥ ሐሳቡም በዚያው መጠን ወደ ውጭ እንዳይሄድ። ለምሳሌ ጆሮ፣ ዓይን፣ አንደበት፣ የውስጥ የውጭ ሕዋሳት አምስት፣ የውስጥ ሕዋሳት አምስት አሉ። ሕዋሳተ አፋ፣ ሕዋሳተ ውስጥ የሚባሉ እና ዓይን በዚህ በውጭ አለ፣ በውስጥም ዓይን አለ። ጆሮ በውጭ አለ፣ በውስጥም ጆሮ አለ። አንደበትም በአፋ አለ፣ በውስጥም አለ። እንደዚሁ አፍንጫም በውጭ አለ፣ በውስጥም አለ። እጅም እንዲሁ ነው፣ በውስጥ አለ፣ በውጭም አለ። እግርም እንዲሁ ነው፣ በውጭም አለ፣ በውስጥም አለ። በሐሳብ ከሄድክ የውጭው እግር ሄዷል ማለት ነው። ሐሳብህ መንገድ የሚሄድ ከሆነ፣ ሐሳብህ ወደ ውጭ የሚያይ ከሆነ የውጭው ዓይን ሄዷል ማለት ነው። እና አምስቱ ሕዋሳት መቀደስ አለባቸው ሲባል ሐሳብን ስብስብ አድርገህ በቤተ ክርስቲያን የሚታዘዘውን ጸሎት አብረህ መጸለይ አለብህ፣ ተሰጥኦ መቀበል አለብህ ማለት ነው።
በቅዳሴ ውስጥ አምስቱም የስሜት ሕዋሳት በሙሉ ያለ ሀኬት እና ያለ ስንፍና ከእግዚአብሔር ጋር የሚገናኙበት ጸሎት ነው። ሰው ጽድቅ ሰራ የሚባለው በአምስቱ የስሜት ሕዋሳት ነው። እንግዲህ ጎርጎርዮስ ዘኑሲስ ኃጢአትም የሚገባው ጽድቅም የሚገባው በአምስቱ የስሜት ሕዋሳት ነው ይላል። ሰው ቅዳሴ ሲያስቀድስ አምስቱም የስሜት ሕዋሳት ነቅተው ነው የሚያስቀድሱት። ዓይን የሚያየው ነገር አለ፣ ዑደቱ አለ፣ ስርዓቱ አለ፣ ክዋኔው አለ። እያንዳንዱ ነገር ዝም ብሎ ካህኑ መንበሩ አጠገብ ሆኖ ብቻ አይደለም የሚለው፣ እንቅስቃሴዎች አሉት። እነዛ እንቅስቃሴዎች በሙሉ ትርጉም አላቸው። እያንዳንዱ ትርጉም አለው። እሱን ዓይን ያያል። መብራቱ ሲበራ ዓይን ያያል። ዕጣኑ ሲያርግ ዓይን ያያል። እነዚህ በሙሉ መጋረጃው ሲከፈት ሲዘጋ ዓይን ያያል። ዓይን ያስቀድሳል ማለት ነው። ጆሮ ደግሞ ይሰማል። ጆሮ ይሰማል፣ ቅዳሴውን ይሰማል፣ ያስቀድሳል። ካህኑ የሚለውንም ይሰማል። ከአጠገባችን ያሉ ምዕመናን የሚጮሁትንም ጆሮአችን ይሰማል። ስለዚህ ጆሮ ያስቀድሳል። አፍንጫ ያስቀድሳል። የዕጣኑን መዓዛ ያሸታል። የመዳሰስ ስሜታችን ያስቀድሳል። ስግዱ ስንባል መሬቱን እንስማለን። ስንገባ በሩን ስመን እንገባለን። ወንጌል ከሰማን በኋላ ስንሳለመው፣ መጨረሻ ላይ ሰርወተ ሕዝብ ካህኑ ሲያደርግ እጁን ስንሳለም፣ እነዚህ ሁሉ የመዳሰስ ስሜታችን የሚያስቀድስበት ነው። የመቅመስ ስሜት ደግሞ አለ። ጸበል እንጠጣለን፣ ስጋው ደሙን እንቀበላለን። በዚህ ጊዜ ደግሞ የመቅመስ ስሜታችን ያስቀድሳል። ስለዚህ አምስቱም የስሜት ሕዋሳት በተሟላ መንገድ ከእግዚአብሔር ጋር የሚገናኙበት ጸሎት ማን ነው ቢባል ቅዳሴው ነው።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ
እንደገና ደግሞ ቅዳሴ ውስጥ ቅድም እንዳልነው በትምህርት ወይም በአውደ ምሕረት ትምህርት በጉባኤ የማናገኛቸው ነገሮች አሉ፣ በቅዳሴ ውስጥ የምናገኛቸው ማለት ነው። አንደኛ በቅዳሴ ውስጥ የምናገኘው ትምህርት በዜማ የታሸ በቀላሉ እንዲገባን ሆኖ የቀረበ ነው። ይሄ እንግዲህ ለብዙ ዘመናት በብዙ ሊቃውንት የተደከመበት በብዙ ትርጓሜያት ውስጥ ያለፈ የጠራ እንደ ሰባት ጊዜ እንደተጣራ ብር ንጹሕ የሆነ ትምህርት በዜማው በሚባለው ውስጥ እናገኛለን። ከዚህ በተጨማሪ ደግሞ እንደገና በሚነበቡት ምንባባት ውስጥ ደግሞ እናገኛለን። ወንጌል ይነበባል፣ የቅዱስ ጳውሎስ መልእክት ይነበባል፣ የሐዋርያት ሥራ ይነበባል፣ ከዓለም አቀፍ መልእክታት ይነበባል። በዜማ ስለሆነ ነው እንጂ ከመዝሙረ ዳዊትም ይነበባል። እነዚህ በሙሉ እንግዲህ ከብሉይ እስከ ሐዲስ ድረስ ተሟልተው ተነበው የምናገኝበት ነው። ስለዚህ አንድ ሰው ለምሳሌ ዓመቱ ሙሉ ቅዳሴ ቢያስቀድስ ሙሉ መጽሐፍ ቅዱስ ይማራል ማለት ነው። ሙሉ መጽሐፍ ቅዱስ በ365ቱ ቀን የማይነበብ የመጽሐፍ ቅዱስ ክፍል ስለሌለ ዓመቱ ሙሉ ቢያስቀድስ አንድ ሰው ወይም በእድሜው ረዥም ዘመን ያስቀደሰ ሰው በቃ እሱ ምሁር ማለት እሱ ነው። ረዥም ዘመን ተምሯል፣ ረዥም ዘመን ሰምቷል። መጽሐፍ ቅዱስን በደንብ በተጣራ መልኩ ሰምቶታል ማለት ነው። ስለዚህ ቅዳሴ በጣም ልዩ ጸሎት ነው። አንደኛ ከመላእክት ጋር አንድ የምንሆንበት ነው። በትንቢተ ኢሳይያስ ምዕራፍ 6 እና በዮሐንስ ራእይ ምዕራፍ 4 ላይ መላእክት ሲቀድሱ እናያለን። እኛ የምንቀድሰውን ቅዳሴ ቅዱስ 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 ብለው ሲቀድሱ እናያለን። ስለዚህ የመላእክት ቅዳሴ ነው የምናስቀድሰው። ነገም ደግሞ ወደ መላእክት ሀገር ስንሄድ ያንኑ ቅዳሴ ነው የምናስቀድሰው። አንዱ ትልቁ የመላእክትን ሕይወት እዚህ የምንኖርበት ስለሆነ፣ እንደገና ሁለተኛ ቅድም ያልናቸው ነገሮች በሙሉ ተሟልተው የምናገኝበት ስለሆነ እንደ ቅዳሴ አይነት ጸሎት የለም። ስለዚህ ለቅዳሴ ልዩ ቦታ ነው ሊኖረን የሚገባው። በቤተክርስቲያን ውስጥ ቅዳሴ እንደማስቀደስ ወይም በቅዳሴ ውስጥ እንደመሳተፍ ያለ የቤተክርስቲያን አገልግሎት የመሳተፍ ትልቁ ሱታፌ እሱ ነው። ከምስጢሩ መሳተፍ ቅዳሴውም ራሱ እንደሚለው። ስለዚህ ምን ጊዜም ቢሆን ለማስቀደስ ራሳችንን ማዘጋጀት አለብን። ልጆቻችንንም እንዲያስቀድሱ ቅዳሴን ከልጅነታቸው ጀምሮ እንዲለምዱ በቅዳሴ በመሳተፍ፣ በቅዳሴ መሳተፍ ሲባል ተሰጦም በማለት ወደ ቤተክርስቲያን ሲመጡ ተዘጋጅተው በመምጣት መባውን ይዘው እነሱ ራሳቸው እንዲመጡ በማድረግ በመጨረሻም ደግሞ ስጋው ደሙ እንዲቀበሉ በማድረግ በእነዚህ ሁሉ በቅዳሴ ውስጥ የሚገኙትን ነገሮች በሙሉ በማግኘት ማድረግ ያለባቸው በማድረግ እንዲሳተፉ ማድረግ መቻል አለብን። ያለበለዚያ የምንሰጠው ነገር እየቀነሰ ይመጣና መጨረሻ ቅዳሴያቸውን ያጡ አብያተ ክርስቲያናት አሉ። በዓለም ላይ ከኢትዮጵያ በላይ ቅዳሴ የነበራቸው እስከ 20 እስከ 40 ድረስ ቅዳሴ የነበራቸው የምስራቅ አብያተ ክርስቲያናት በችግር ምክንያትና በመረሳት ምክንያት ያጡ አሉ። የእነሱ ዕጣ ፈንታ እኛ ጋር እንዳይደርስ መሆን መቻል አለበት። የማይተካኩ ነገሮችን ማተካካት የለብንም ለማለት ነው።
ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘመንፈስ ቅዱስ።
ቀድሶ ሲወጣ እጁን እንዲያሳልም ነው ስርዓቱ። የቀደሰው ቄስ ሕዝቡን ግንባራቸውን በእጁ ይባርክ ይላል። ምክንያት ስጋዋ ደሙ በፈተተበት እጁ እንዲባርካቸው ነው። በሌላው ጊዜ በአፋ ቡራኬ መስቀል ማሳለም ነው። በዚያ ጊዜ ግን እጁን እንዲያሳልም ነው የታዘዘው። ምክንያቱማ ጌታ አንሥአ እዴሁ ወባረኮሙ ሲያርግ ሐዋርያትን ባርኳቸው ነው የሄደው። ይህ ቡራኬ አንዱ ለሲመተ ክህነት ቡራኬ፣ አንዱ ቄሱ ቀድሶ ሲወጣ ለሚያደርገው ቡራኬ ምሳሌ ነው። አንብሮ እዱም በቅዳሴው መጨረሻ የሚጸለይ አንብሮ እድ የሚባል ጸሎት አለ። እሱን ቄሱ ታቦቱ ላይ አድርጎ እጁን የሚጸለየው ነው። ያም ጌታ ሲያርግ ለሐዋርያት የሰጣቸው ቡራኬ ምሳሌ ነው። ዲያቆኑቱ በሰላም ሲል ሲያሰናብት ነው ቅዳሴ ያለቀ የሚባለው።
በሰላም።
እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና።
እንኳን ለብርሃነ ልደቱ አደረሳችሁ። አኮቴት ዘተዋሕዶ የቴሌቪዥን መርሃ ግብር ከድሬዳዋ ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን በሰሜን አሜሪካ ዋሽንግተን ዲሲ ከሚገኙት ማኅበረ ካህናትና የሰንበት ትምህርት ቤት ወጣቶች ጋር በመተባበር የጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ያዘጋጀውን ልዩ የቴሌቪዥን መርሃ ግብር ታኅሳስ 28 ቀን 2004 ዓመተ ምህረት ከቀኑ 6 ሰዓት እስከ 9 ሰዓት እንደሚያቀርብላችሁ እየገለጽን ይህን ልዩ የልደት በዓል መርሃ ግብር እንድትከታተሉ በአክብሮት እንጋብዛለን። ድርጅቶቻችሁን፣ ምርቶችና አገልግሎቶቻችሁን ለማስተዋወቅ የምትፈልጉ በተጠቀሱት የስልክ ቁጥር አድራሻዎች ማነጋገር የምትችሉ መሆኑን እንገልጻለን። አኮቴት ዘተዋሕዶ የቴሌቪዥን መርሃ ግብር።
ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም ዮም ተወልደ።